ሰላም ሰላም የኤስኤም YouTube channel ተከታታዮች፣ እንዴት ናችሁ? ሰላም ነው ወይ ብለናል። እንግዲህ በዛሬው ዝግጅታችን እንዴት አድርገን Window 11ን ቀለል ባለ ሁኔታ መጫን እንደምንችል PC ያችን ላይ እንመለከታለን ማለት ነው። ምናልባት PC ያችን Window 10 ሊሆን ይችላል ወይም ደግሞ Window 8 ወይም ደግሞ ሌላም Window ሊሆን ይችላል። ከዛ በፊት ግን ማወቅ ያለብን ያው support የሚያደርጉና support የማያደርጉ እንትኖች አሉ፣ የ PC ዎች አሉ ማለት ያው old version ሊሆን ይችላል እና እንዴት በሁለቱም method support የሚያደርጉም የማያደርጉትም ላይም Window 11ን እንዴት መጫን እንደምንችል የምንመለከተው። ምናልባት አንዳንዴ የ PC ያችንን specification ስንመለከት የኛ PC ያችሁ Window 11ን support ማድረግ አይችልም ምናምን የሚል ነገር ሊኖር ይችላል። ያው old version ኖች ላይ ነው እንደዚህ አይነት እንትን የሚያጋጥመው። ግን በሁለቱም ላይ እንዴት Window 11ን በቀላሉ መጫን እንደሚቻል በቀጣይ እንመለከታለን ማለት ነው። እንግዲህ ለቻናሉ አዲስ ከሆናችሁ ኤስኤም የተሰኘው ይሄ ቻናል እንግዲህ ትምህርታዊ የሆኑ ቪዲዮዎች የሚተላለፉበት ነው። Subscribe ማድረጋችሁ እንዳትረሱ፣ ለጓደኞቻችሁ share ማድረጋችሁ እንዳትረሱ። ይህንን እንትን ብዙዎች ይፈልጉታል በእርግጠኝነት። እንዴት በቀላሉ Window 11ን መጫን ይቻላል ወደሚለው ዝግጅት በቀጥታ እንሄዳለን ማለት ነው። መልካም ቆይታ። እንግዲህ አስቀድመን እንዳልነው Window 11ን support የሚያደርጉ እንትኖች ይኖራሉ። በዛው ልክ ደግሞ support የማያደርጉ እንትኖች ማለት support የማያደርግ Window ይኖራል ማለት ነው። እንደምትመለከቱት support የሚያደርጉትን እንደዚህ ብሎ ሊያመጣ ይችላል። This PC support secure boot ይላል። Enable 2.0 enables on this PC TPM ማለት ነው። The processor is supported for Windows processor every RAM ኡን every ነገሩ ይነግራል። Window 11 support የማያደርግ ደግሞ ከሆነ እንደምትመለከቱት this PC doesn't currently meet Windows 11 system requirement ይላል። ስለዚህም ይህንን ዝም ብላችሁ Window 10ን update አድርጉት ብቻ የሚል እንትን ነው የሚሰጠን ማለት ነው። ይህ እንግዲህ መጀመሪያ Window 11ን ለመጫን መጀመሪያ ሊኖረን የሚገባ ነገር አለ። እሱ ምንድነው? Window 11 ራሱ ሊኖረን ይገባል። ስለዚህ ያን ደግሞ ለማድረግ ምን እናደርጋለን? የምንፈልገው browser ላይ እንገባለን። ከዛ በኋላ እዚህ ላይ እንገባና ምን ብለን እንጠይቃለን? Windows 11 ብለን እንጠይቃለን። ከዛን የመጀመሪያው የሚመጣልን እዚህ ጋር እንትን አለ፣ option አለ፣ download Windows 11 ይላል። የራሱ የ Microsoft site ነው። So እዚህ ላይ እንገባለን። ከዛን እዚህ ጋር እንግዲህ ምን የሚል እናገኛለን? እዚህ ጋር download Windows 11 disk image ISO for 64 bit ይለናል። የእኛን bit ለማወቅ ማለት የ processor እንትኑን ለማወቅ ምንድን እናደርጋለን? በመጀመሪያ እዚህ ጋር እንሄድና File Explorer ላይ ገብተን ከዛን እናደርጋለን this PC ላይ right click እናደርግና properties እናያለን። Properties ላይ ስናይ በአብዛኛው 64 bit ነው የሚሆነው። ይኸው እዚህ ጋር ታዩታላችሁ። Operating system ኡ 64 bit ነው። So የ32 bit ሊሆን ይችላል። እሱን እንደናንተ PC ነው። Property ላይ ገብታችሁ ማወቅ ትችላላችሁ ማለት ነው። So ይህንን download እንለዋለን ማለት ነው። ከዛን edition ኑን ይጠይቀናል። ይሄው Windows 11 multi edition iOS ይለን እንለዋለን። Download እንለዋለን። ከዛ validating your request, this may take several minutes ይላል። ያው ትንሽ መጠበቅ ይኖርብናል ማለት ነው። ከዛም choose product language ይለናል። እዚህ ጋር ያው English ነው፣ international ብንለው ወይም ደግሞ United States ብንለው ተመራጭ ነው። ከዛን confirm እንለዋለን። ከዛን ይኸው 64 bit download የሚለውን ይህን click እናደርገዋለን። ከዛን እዚህ ጋር እንደምታዩት ይጀምራል ማለት ነው። ያው 6.3 GB ነው። ይሄ download አድርጎ እስኪጨርስ መጠበቅ ግዴታችን ነው ማለት ነው። እንደምታዩት እዚህ ጋር ጨርሷል። Window 11ን እዚህ ጋር ጨርሷል። እናንተ ያው ብዙ እኔ ለቪዲዮ ፍጥነት ሲባል ነው ያንን download ሲያደርግ እንትን ያልኩት። ያው እናንተ እስኪጨርስ መጠበቅ አለባችሁ ማለት ነው። ስለዚህ በዚህ form እናገኘዋለን ማለት ነው። እንደምትመለከቱት Window 11 English version ከዛን 64 bit ይለናል ማለት ነው። ከዛም በቀጣይ የምናደርገው ነገር ምንድን ነው? አዲስ window ን ከፍትና እዚህ ጋር Rufus የተሰኘች እንትን እናደርጋለን። Rufus የተባለች app አለች። Rufus፣ ለ Rufus አንድ ቪዲዮ እንሰራለን። ምንድነው የምታደርገው Rufus? Bootable flash disk create ነው የምታደርግልን። Bootable አሁን በዚህ ሰዓት ዲስክ ምናምን ነገር ገዝተን ምናምን ማድረግ ይቻላል። Window 11ን ዲስኩን ገዝተን መጫን ይቻላል። ግን ቀላሉ መንገድ ምንድነው? Rufus የተሰኘች አለች። እንደ አጋጣሚ አሁን ኔትወርክ ጠፍቶ ነው። Rufus የተባለችውን app ላሳያችሁ። ቻት ነው ምናልባት ከታየቻችሁ Rufus ትባላለች። እችን ከጎግል ላይ እናወርዳታለን ማለት ነው። ቀጥታ Rufus ብለን ስንጠይቅ ቀጥታ ያመጣልናል። ስለዚህ እሷን ምን እናደርጋለን? እንከፍታታለን። ከዛ ምንድነው የምናደርገው? ቀጥታ ስንከፍት እንደዚህ አይነት interface ነው ያለው። ምንድነው የምናደርገው? Window 11ን እዚህ flash ላይ፣ የሰካነው flash ላይ የሆነ flash መሰካት አለብን። በመጀመሪያ ደረጃ ቢያንስ 8 GB መሆን አለበት። Flash መሰካታችን ግድ ነው። አሁን ከ8 በላይም ሊሆን ይችላል። Whatever ብቻ የሆነ flash አስቀድመን መሰካት አለብን። ከሰካም በኋላ ነው እችን app የምንከፍታት ማለት ነው። እንዳልኳችሁ Rufus ትባላለች። Rufus ቀጥታ ጎግል ላይ ገብተን download እናደርጋታለን። ከዛን እንዳልኳችሁ እንከፍተዋለን። ከዛ በኋላ እዚህ ጋር ምን እናደርጋለን? እንሄድና drive ን እንመርጥለታለን። የትኛው drive ነው የሚለውን የ flash የሰካነውን flash ስሙን እንመርጥለታለን። ስለዚህ እሱን አሁን እኛ የሰካነው አለ 32ም 8 ይላል። እሱን ሄደን select እናደርግለታለን ማለት ነው። ይኸው ይሄንን ነው፣ እኛ 32 ነበረ፣ 32ን click እናደርገዋለን ማለት ነው። ከዛን በመቀጠል Window 11 ያለበት ቦታ select እናደርጋለን። ከዛን ይኸው እንመርጣለን የትኛው ቦታ ላይ download እንዳደረግነው Window 11 ማለት ነው። እሱን ሄደን select እናደርገዋለን። ከዛ በኋላ የምናደርጋለን ይሄ እንትን ያልነው download ያደረግነው፣ ከዛን open እንለዋለን። ከዛን እዚህ ጋር ደግሞ MBR እና GPT የሚባል ነገር አለ። በብዛት old version ኖቹ የሚሆኑት MBR ነው በብዛት ማለት ነው። አዲሶቹ version ኖች ደግሞ የሚሆነው GPT ነው። So እኛ GPT እንደሆነ as it is by default GPT ነው፣ እዛው እንተዋለን ማለት ነው። ከዛ በኋላ እዚህ ጋር rename ማለት እንችላለን። ዝም ብለን እኛ Window 11 USB እንበለው፣ ከዛን start እንለዋለን። እዚህ ጋር ነው እንግዲህ ዋናው ጨዋታ። እንደምታዩት እዚህ ጋር customize Windows installation ይለናል። Customize Windows installation ይለናል። ምንድነው?
ይኸው ሪሙቭ ሪኳየርመንት ፎር 4 GB plus RAM, secure boot in TPM 2.0። ይሄ እንግዲህ ቅድም ያልነው ነገር ነው። Window 11ን ለመጫን የሚያስፈልጉ requirement ኦች ናቸው። So እዚህ ጋር ነው ዋናውን ስራ የምንሰራው ማለት ነው። እዚህ ጋር እንደምታዩት ምን ይላል? ሪሙቭ ሪኳየርመንትስ ኦፍ አን ኦንላይን ማይክሮሶፍት አካውንት። እዚህ ጋር ነው በቃ ሁሉም ነገር ያለው ማለት ነው። እንደገና ደግሞ እንደምታዩት ነው። እዚህ ጋር create የ local account with username ይላል። ይህንን ራሳችን rename የምንለው ነገር ነው። ከዛ disable BitLocker automatic device ይላል። Disable data collection። በቃ ዋናው ግን ሁለቱ እዚህ ጋር ያሉትን ነው። ሪሙቭ ሪኳየርመንት ፎር 4 GB የሚለውን ምን እናደርገዋለን? Uncheck እናደርገዋለን። Okay እንለዋለን። ከዛን ልክ start ስንለው የ Rufus ን ማለት ነው ምን ይላል? Flash ኣችን ላይ ያለው data በሙሉ ይጠፋል ይላል። All data on device SanDisk F 30 GB will be destroyed ይላል። To continue with this operation, click OK, to quit, click cancel ይላል። ስለዚህ መጀመሪያ እኛ 32 GB ላይ ምንም እንደሌለን ወይም ደግሞ እንደማይኖር እርግጠኞች ሆነን የምንፈልገው data መሆን አለበት። ምክንያቱም Window 11 ሲጭነው ሙሉ flash ኡን format አድርጎ ስለሆነ ማለት ነው። So ምን እናደርጋለን? Okay እንለዋለን እኛ እርግጠኞች ስለሆንን ማለት ነው። ከዛን ይጀምራል ማለት ነው። Window 11ን flash ኡ ላይ boot ማድረግ ይጀምራል። እኛ ከዛ በኋላ ready መሆኑን ካወቅን በኋላ flash ኡን ለመጠቀም ዝግጁ ይሆናል ማለት ነው። ከዛ ምንድነው የምናደርገው? ይሄንን boot ያደረግነውን flash እንነቅልና ወደ Window 11 ወደ መቀየር ወደ ፈለግነው PC ላይ ወስደን እንሰካለን ማለት ነው። ከዛን start button ን ልክ ከተጫንም በኋላ ይሄንን ማለት ነው፣ start button ከተጫንም በኋላ F9ን በፍጥነት ቶሎ ቶሎ እንነካለን። ወዲያው በተጫንበት ፍጥነት ልክ አብርተን F9ን በፍጥነት መነካከት፣ ቶሎ በፍጥነት ማለት ነው፣ bootable option ኑ እንዲያመጣልን ማለት ነው። ከዛን ይሄ display ይመጣል ማለት ነው። Boot menu ይመጣል። ከዛ እንደምታዩት የመጀመሪያው option SanDisk Cruzer Blade ምናምን ይላል። ይሄንን enter እንለዋለን ማለት ነው። ከዛ እንደምታዩት ይሄን option ያመጣል። ይሄው እንደምትመለከቱት አሁን zoom አድርጌዋለሁ። እንደምታዩት ይሄን option ያመጣል ማለት ነው። ከዛ እንደዚህ ከመጣ በኋላ በቀጣይ የምናደርገው ምንድነው? ይኸው ይሄንን next እንለዋለን። ከዛ install now የሚለውን ወዲያው click እናደርገዋለን ማለት ነው። ከዛን እዚህ ጋር ምን ይጠይቀናል? Product key ካላችሁ የሚል እንትን ያመጣል። እኛ ምንድነው የምናደርገው? Update ከ10 ወደ 11 ስለሆነ I don't have product key የሚለውን ነው click የምናደርገው ማለት ነው። Fresh installation አይደለም፣ እኛ ከዜሮ ገና PC ምናምን እንትን ስላልሆነ product key ሊኖረን አይችልም። So ምንድነው የምንለው? I don't have product key የሚለውን እንጫነዋለን ማለት ነው። ይሄን click እናደርገዋለን። ከዛ እዚህ ጋር ምንድነው የኛ Window 10 ምን ነበር የሚለውን ማወቅ አለብን። Window 10 Home ነው፣ Education ነው፣ Pro ነው የሚለውን፣ ምክንያቱም ተመሳሳይ እንትን ቢሆን የተመረጠ ነው። ተመሳሳይ background ያለው ቢሆን አሪፍ ነው። So ይህንን በደንብ እንትን በሉበት። Home አለ እንደምታዩት እዚህ ጋር Home አለ፣ Home single ምንድነው አለ፣ Home እንደገና ደግሞ Education አለ፣ Education NN አለ፣ Pro፣ Pro N ብዙ አይነት አለ። So እኛ ዝም ብለን Pro የሚለውን click እናደርጋለን ማለት ነው። Click እናደርጋለን፣ next እንላለን። ከዛ ይሄን accept እንለዋለን። Next፣ ይሄን custom የሚለውን እንነካለን። ከዛ እንግዲህ እንደምታዩት እዚህ ጋር አንድ unallocated የሆነ drive ነው ያለኝ። እኔም እንደምታዩት unallocated የሆነ space ነው ያለኝ። እኔ እንደነገርኳችሁ አንድ unallocated ነው። ምናልባት partition መክፈል፣ partition መፍጠር የምትፈልጉ ከሆነ እዚህ ጋር new እንለዋለን። ከዛ የምንፈልገውን እዚህ size እንሰጥና apply እንለዋለን። Partition ምንሰጥ ከሆነ እኔ ግን partition መስጠት ስለማልፈልግ just ዝም ብዬ apply እለዋለሁ ማለት ነው። ከዛ ይኸው okay እንለዋለን። ከዛ ይሄንን ይኸው እዚሁ ላይ start እንለዋለን ማለት ነው። ከዛን Window 11 መጫን ይጀምራል ማለት ነው። እንደነገርኳችሁ partition መስጠት የምንፈልግ ከሆነ የምንፈልገውን እንትን ሰጥተን apply ማለት እንችላለን ማለት ነው። ከዛ እዚህ ጋር እንደምታዩት ያው ቶሎ ስላፈጠንኩት ነው። United States የሚለውን select እናደርግና yes እንለዋለን። ከዛን ያው US የ keyboard writing system ኡን ይሄን skip እንለዋለን። ከዛ እዚህ ጋር የ device ኣችን name እንትላለን። ማንኛውም የሆነ ስም ሰጠዋለን። Test PC ያልነው የሆነ ስም ሰጠዋለን ብቻ፣ then okay እንለዋለን። ይኸው ያው ለጊዜ ለመቆጠብ ብዬ ነው እያፈጠንኩት ያለሁት። Setup for personal use እንለዋለን። ኢሜል ካለን እዚህ ጋር ኢሜል እንከታለን። እኔ ኢሜል ስላለኝ የራሴን ኢሜል አስገባበታለሁ። ከዛን ይህን ካስገባው በኋላ next እንለዋለሁ። ከዛ በኋላ password ኣችንን እናስገባለን። Sign in እንለዋለሁ። Oops, something wrong ይላል። ምንም ተሳስተን ይችላል። ይሄ next እንለዋለን ዝም ብለን። ከዛ የ PC ያችን ስም እዚህ ጋር እንሰጠዋለን። ይህንን የፈለግነውን ስም መጻፍ እንችላለን። የተመቸንን ስም ማለት ነው። የተመቸንን ይሄ ዝም ብዬ መንገድ ጻፍኩበት፣ next እለዋለሁ። ከዛን ይህንንም ምንም አልፈልግም password ይላል። እኔም በባዶ next አልኩት። ይሄ privacy and setting ይላል። ሁሉንም uncheck እለዋለሁ ምንም ስለማይጠቅም። ከዛን accept እለዋለሁ። ይሄው እንደምታዩት Window 11 በ PC ያችን ላይ ተጭኗል ማለት ነው። ይህንን ከዚህ በኋላ Window 11 ሆኗል ማለት ነው። PC ያችን Window 11 ሆኗል። Update ማድረግ የምንፈልግ ከሆነ setting ውስጥ ገብተን Window 11 ያው ብዙ ነገር update መደረግ ስላለበት update ማድረጋችን እንዳንረሳ ማለት ነው። ይህንንም ለማድረግ እንደምታዩት እዚህ setting ላይ እንገባለን። ከዛ በኋላ ይኸው Windows Update የሚል አለ። እዚህ ላይ download and install all ይላል። ይህንን አሪፍ ኔትወርክ ሲያጋጥመን ይህንን download and install ብለን እንጭነዋለን ማለት ነው። ከዛ በኋላም አሁን ከተጫንም በኋላ PC ያችን update ያደርጋል ሶፍትዌሮችን፣ እንደገና ደግሞ መጫን ያለባቸው ነገር በራሱ automatically ስለሚጭን እኛ ይህንን በየጊዜው download install ማድረጋችንን መርሳት የለብንም ማለት ነው። ስለዚህ Window 11 አጫጫን በቀላሉ ይህን ይመስላል። በቀላሉ ምንም እንትን አይጠይቅም። እንዳልኳችሁ ከ Window እንትን እዛው site ኡ ላይ ገብተን Windows 11 ማለት የ Microsoft Window እንትን ገብተን site ውስጥ ገብተን Window 11 እናወርዳለን። ካወረድን በኋላ Rufus ን እንዳየው አሁን ኔትወርክ ስለመጣ ላሳያችሁ እችላለሁ። Rufus create bootable USB drive the easiest ይላል። ይህንን እናወርዳለን። እሱን ካወረድን በኋላ እንዳልኳችሁ እንጭነዋለን። Rufus ላይ አጫጫኑን አሳይቻችኋለሁ። Application ኗን ከከፈትን በኋላ Window 11ን locate እያደረግን እሷን እንጭናለን። እሷን ከጫንን በኋላ በቀጥታ ሰክተን flash ኣችንን PC ያችን ላይ F9ን ልክ ማለት restart እንለዋለን። Restart ብለነው PC ያችንን ማለት ነው። ልክ restart ባልንበት ቅጽበት F9ን እንጫናለን ማለት ነው። ከዛ በኋላ የ boot menu ይመጣል። ከዛ በኋላ እንደ አስቀድሜ እንዳሳየኋችሁ step by step ተከትለን Window 11ን በ PC ያችን ላይ መጫን ይቻላል ማለት ነው። የዛሬው ዝግጅት እንግዲህ ይህንን ይመስላል። በቀጣይ በሌላ ዝግጅት እስክንገናኝ እንግዲህ subscribe ማድረጋችሁ እንዳትረሱ፣ ለጓደኞች share ማድረጋችሁ እንዳትረሱ እያልኩ እንግዲህ እኔ እሰናበታችኋለሁ ማለት ነው። ሰላም።